ዶክተር ደብረጽዮን ገብረ ሚካኤል ከፋኖና ከአማራ ሕዝብ ጋር የሚያጣላን ጉዳይ የለም አሉ። ዶክተር ደብረጽዮን ትናንት ምሽት በትግራይ ክልል ውስጥ መግለጫ ሰጥተዋል። የትግራይ መከላከያ ሰራዊት የመፋለም በቂ ኃይል አለውም ብለዋል። ወደ ትግራይ የገባው ኃይል የመግባት እንጂ የመውጣት ተስፋ የለውም ሲሉም ህወሓት አሁንም የመዋጋት አቅም እንዳለው ተናግረዋል። ከአማራ ሕዝብ ጋር ወዳጅ ነን፣ ጦርነቱ ፋኖን አይመለከተውም ያለው የህወሓቱ አለቃ ደብረጽዮን የትግራይና የአማራ ሕዝብ በሽማግሌ መታረቅ ይችላልም ብለዋል። ጌታቸው ረዳና ጀኔራል ጻድቃን ወረደም በተመሳሳይ የትግራይና የአማራ ህዝብ አንድ ነው፣ መዋጋት የለበትም ብለው ነበር። ነገር ግን ብዙዎች የህወሓት ጥሪ የዘገየ ደም መፋሰስ ከመጣ በኋላ ሰብአዊና ቁሳዊ ውድመት ከደረሰ በኋላ በመሆኑ ትርጉሙ ብዙም ነው፣ ሚዛንም አይደፋም እያሉ ይገኛሉ። ብዙ ያገዛዙ ደጋፊ አክቲቪስቶች የመቀሌ መከበብን ተከትሎ ወደ ደቡብ አፍሪካ የሄዱ ተደራዳሪዎች ወደ ካናዳ ጥገኝነት ጠየቁ እያሉ ሲጽፉ ቢውሉም እውነቱ ግን ሌላ ነው። ህወሓቶች በሽምቅ ውጊያ ወደ ፈጣን ውጊያ በማድረግ የሰላም ሁኔታውን ካልተሳካ በጦርነቱ እንቀጥላለን ብለዋል። የህወሓት ተደራዳሪዎች እነ ጀነራል ጻድቃንም መቀሌ ድረስ የሚያደርሳቸው የአሜሪካ አውሮፕላንና የአሜሪካ አምባሳደር ማይክ ሀመር አብሯቸው አለ። እነ ጌታቸው ረዳ መቀሌ ተይዛ ብትቆያቸው እንኳን ወደ መቀሌ በአሜሪካ አውሮፕላን መጥተው ወደ ጫካ ይገባሉ እንጂ ሱዳን፣ አሜሪካ ወይም ካናዳ የመሄድ ፍላጎት እንደሌላቸው የዲፕሎማሲ ምንጮች አረጋግጠዋል። የደቡብ አፍሪካ ውይይት ዛሬም ቀጥሎ እንደሚውል ታወቀ። ለትናንትናው ሰኞ የተቀጠረው ድርድር ዛሬ ማክሰኞም እንደሚቀጥል የታወቀ ሲሆን በህወሓት በኩል ጀነራል ጻድቃን ወልደትንሳኤና አቶ ጌታቸው ረዳ እስከ ደህንነት አማካሪዎቻቸው፣ በመንግስት በኩል ደግሞ አቶ ደመቀ መኮንን የደህንነት አለቃ፣ አቶ ተመስገን ጥሩነህ የአማራ ክልል ምክትል ርዕሰ መስተዳድር፣ ዶክተር ጌታቸው ጀንበር የጠቅላይ ሚኒስትር አብይ ደህንነት አማካሪ፣ አምባሳደር ሬድዋን ሁሴን የፍትህ ሚኒስትሩ፣ ዶክተር ጌዲዮን ጢሞቴዎስ ተደራዳሪ ሆነው ፕሪቶሪያ ተሰይመዋል። ከዚህ ቀደም ድርድሩ ሲካሄድ የነበረው በደቡብ አፍሪካ የኢኮኖሚ ንግድ ከተማ ጆሃንስበርግ ቢሆንም የድርድሩ ቦታ ወደ ደቡብ አፍሪካ ዋና ከተማ ፕሪቶሪያ ተቀይሯል። ለህወሓት ተደራዳሪዎች የሎጂስቲክስ አቅርቦት ስፖንሰር የሆነችው አሜሪካ ስትሆን አውሮፕላን ከመቀሌ እስከ ፕሪቶሪያ በአፍሪካ ህብረት በኩል የላከችው አሜሪካ መሆኗ ታውቋል። አሜሪካ ይህ ውይይት እንዲሳካ በጽኑ ትፈልጋለች፣ ካልተሳካ እርምጃ ወስዳለሁ ስትል አስጠንቅቃለች። አሜሪካ ጦርነቱ ከቀጠለ ማዕቀቧን የበለጠ ልታጠብቀው እንደምትችል የተጠቆመ ሲሆን ከሰሞኑ የተደረገው የውጭ ጣልቃ ገብነትን የተመለከተው የተቃውሞ ሰልፍ በዲፕሎማሲው ላይ ያመጣው አንዳችም ለውጥ እንደሌለ እየተነገረ ነው። መረጃው የሳተናው ሚዲያ ነው። ኢትዮጵያ እንደ ሀገር የምታተርፈውም ሆነ የምትተርፈው አሁን በስልጣን ላይ የሚገኙት ኦህዴድ ኦነጎችና አሳዳጊዎቻቸው ትነግ በሙሉ ሲከሉ ብቻ ነው። ለሰፊው የኢትዮጵያ ሕዝብ በተለይም ደግሞ በእርስ በርስ ጦርነት ውስጥ ያላችሁ አማራ፣ አፋርና ትግራይ በሳውዝ አፍሪካ ከዛሬ ጀምሮ ይካሄዳል በተባለው ድርድር እውነቱን ስነግራችሁ ምንም አታተርፉም። ምክንያቱም ድርድሩ የህወሓት የበኩር ልጆች በሆኑት ኦህዴድ ኦነጎችና በአባታቸው በፋሽስቱ ትነግ ጥቂት ግለሰቦች መካከል ስልጣንን ለማቆየትና ዙፋን ለማንበር የሚካሄድ በመሆኑ ነው እንጂ የምር ለኢትዮጵያ ሰላም እንዲሁ እንወክለዋለን ለሚሉት ህዝብ አስበው እንዳልሆነ አጠቃላይ ከተደራዳሪዎችና ከድርድሩ እንቅስቃሴ መረዳት ስለሚያስችል ድርድሩ ተሳካ ቢባል እንኳን አማራው፣ አፋሩና የተቀረው ኢትዮጵያዊ በቀጥታ ተወክሎ የችግሩ መሰረታዊ ምንጭ የሆኑትን ለይቶ እርምጃ በመውሰድ ዘላቂ መፍትሄ ካላመጣ በስተቀር ወደ እርስ በርስ ጦርነት ፊርማቸው ሳይደርቅ ተመልሰን መግባታችን አይቀርም። ከመንግስት ወገን ነኝ የሚለው በአሜሪካና አጋሮቿ ተቀፍድዶ ወደ ድርድሩ እንዲገባ ያለ ፍላጎቱ መደረጉ፣ ከህወሓት ወገን ደግሞ በያዘው የጦርነት ድርቅና ቢቀጥል መጨረሻው እንደማያምር በመረዳቱ መሽሎኪያ ቀዳዳ safe exit ፍላጎት እንጂ ለትግራይ ህዝብ ተጨንቆ ባለመሆኑ ነው። በስተመጨረሻም በተለይ በእርስ በርስ ጦርነት ውስጥ ያሉ አማራ፣ አፋርና ትግራይ በግልጽ ህዝቡ በመረጣቸው ተወካዮቻቸው አማካኝነት በግልጽ በችግሮቻቸው ዙሪያ እስካልተደራደሩ ድረስ የሁለቱ አገር አፍራሾች ድርድር መጨረሻው ግባቸውን ለመምታት ካልሆነ በስተቀር የሰላም ስምምነት ፊርማቸው ሳይደርቅ ወደ ጦርነት ተመልሰን ላለመግባት ምንም ዋስትና የለንም። በመሆኑ ሁለቱም ከኢትዮጵያ ዙፋን ላይ ወርደው ስልጣኑን በአስቸኳይ ለህዝብ ማስረከብ አለባቸው። ወግደረስ ጤናው እንደከተበው። ኦነግ እንደሆነ የሚነግራችሁ ሽመልስ አብዲሳ በኦሮምኛ የተናገሩት የሃይማኖቶችን የሚያንቋሽሽ ንግግር ከፍተኛ ውዝግብ አስነሳ። በኦሮምኛ የተናገረው ንግግር ወደ አማርኛ ሲመለስ ይቅርታ አድርጉልኝና የአይሁድና የአረብ ስም ሀገር እየወሰደብን ነው፣ አገራችንን አጥለቅልቋታል። እነዚህ ሃይማኖቶች እስልምናን ማለቱ ነው። ከኦሮሙማ በላይ እንዳልሆነ ልታውቁ ልታስረግጡ ይገባል። ኦሮሞ ሃይማኖት አለው፣ እኛም ሁላችንም ሃይማኖት አለን። ግን አንድ የሚያደርገን ኦሮሞነታችን ነው። ለኦሮሞ አንድነት ከሃይማኖታችን በላይ መስራት አለብን። በተግባር ማረጋገጥ አለብን። ሞትን ተጋፍጠን ሞትን ድል ነስተን።
ኦህዴድ ብልጽግና እስልምናና ክርስትናን ኦርቶዶክስን ለማጥፋት ወደፊት ያላቸውን ድብቅ እቅድ ያሳየ ነው ተብሏል ንግግሩ። በተጨማሪም ብሔር ሰው ሰራሽ ሲሆን እምነት ግን ዘላለማዊ ነው። ሰውን የፈጠረ አምላክ ከማመስገን በላይ ነው ብሔር ሲል ተደምጧል። አማራ በድሎናል የሚሉት ወያኔና ኦህዴድ ብቻቸውን ተደራድረው አማራን ሊጠቅም የሚችል ስምምነት ያደርጋሉ ብሎ ማሰብ በሬ ይወልዳል እንደማለት ነው። መምህርት መስከረም አበራ። የሰላም ንግግሩ ተጀምሯል። እስከ ፊታችን እሁድ ድረስ ይቀጥላል። በአፍሪካ ህብረት አደራዳሪነት በፌዴራል መንግስትና በህወሓት መካከል የሚደረገው የሰላም ንግግር በደቡብ አፍሪካ ተጀምሯል። ዛሬ የተጀመረው የሰላም ንግግር እስከ ፊታችን እሁድ ድረስ እንደሚዘልቅ ሮይተርስ የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎዛን ቃል አቀባይ ነግረውኛል ሲል አስነብቧል። ቃል አቀባዩ ቪንሰንት ማጎዬ በሰሜን ኢትዮጵያ የእርስ በርስ ጦርነት እየተፋፋሙ ያሉ ኃይሎች በአፍሪካ ህብረት ጥላ ስር የህብረቱ የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ማላምቦ እንደሚያስተባብሩ ተናግረዋል። የሰላም ንግግሩ ፍሬ እንዲያፈራ ለአስተባባሪዎቹ መልካም ምኞታቸውን የገለጹት ቃል አቀባዩ የድርድሩ ውጤት ለመላው ኢትዮጵያውያን ዘላቂ ሰላም እንዲያመጣ ደቡብ አፍሪካ ምኞቷን ትገልጻለች ብለዋል። ከተጀመረ 2 ዓመት ሊሞላው ቀናት የቀሩት የሰሜን ኢትዮጵያ ጦርነት ለመቋጨት ይህ በፕሪቶሪያ የሚካሄደው የሰላም ንግግር የመጀመሪያው ይፋዊ የንግግር መድረክ ሲሆን የውይይቱ በሰላም መጠናቀቅ ለኢትዮጵያ ዘላቂ ሰላም ሆነ ለአፍሪካ ቀንድ መረጋጋት ወሳኝ መሆኑን እየተነገረ ይገኛል። በዚህ የሰላም ንግግር ላይ ለመሳተፍም የፌዴራል መንግስትና በህወሓት ተወካዮች ትናንትና ከትናንት በስቲያ ወደ ደቡብ አፍሪካ ማቅናታቸው ይታወሳል ሲል ሮይተርስን ጠቅሶ አዲስ ማለዳ ዘግቧል። ጦርነቱ በአስቸኳይ ይቁም። ዩናይትድ ስቴትስ። የዩናይትድ ስቴትስ በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ ቆሞ ለሰላም እድል እንዲሰጥ ጠየቀች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ከጋዜጠኞች ለቀረበላቸው ጥያቄዎች በሰጡት ምላሽ ጦርነቱ በአፋጣኝ ቆሞ ተፋላሚ ኃይላት በደቡብ አፍሪካ በሚካሄደው የሰላም ውይይት በቁም ነገር እንዲሳተፉ ጥሪ አቅርበዋል። ዩናይትድ ስቴትስ በሰሜን ኢትዮጵያ የሚካሄደው ጦርነት በአስቸኳይ ቆሞ ለሰላም እድል እንዲሰጥ ጠየቀች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ከጋዜጠኞች ለቀረበላቸው ጥያቄዎች በሰጡት ምላሽ ጦርነቱ በአፋጣኝ ቆሞ ተፋላሚ ኃይላት በደቡብ አፍሪካ በሚካሄደው የሰላም ውይይት በቁም ነገር እንዲሳተፉ ጥሪ አቅርበዋል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ የኢትዮጵያን ወቅታዊ ሁኔታ የተመለከቱ ልዩ ልዩ ጥያቄዎች ቀርበውላቸው ምላሽ ሰጥተውባቸዋል። ከእነዚህም መካከል የኢትዮጵያ ጦር በትግራይ ክልል በቀጠለው ግስጋሴ የመዲናዋን የተወሰነ ክፍል መቆጣጠሩን ማስታወቁን አስመልክቶ ሀሳባቸውን እንዲሰጡ ተጠይቀዋል። ኔድ ፕራይስም ጦርነቱ በአስቸኳይ ቆሞ በደቡብ አፍሪካ ለሚካሄደው የሰላም ንግግር እድል እንዲሰጥ ጥሪ አቅርበዋል። ውጊያው ከጀመረበት ጊዜ አንስቶ ግልጽ አድርገዋል። ጦርነቱ መቆም አለበት። በደቡብ አፍሪካ በሚጀመረው ንግግር ለሰላም እድል መሰጠት አለበት። ጦርነቱ በአፋጣኝ እንዲቆም የጠየቁት ቃል አቀባዩ ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎች፣ ጭካኔዎችን ለመከላከል የፌዴራልና የትግራይ ክልል ባለስልጣናት በሰላም ንግግሩ በቁም ነገር እንዲሳተፉ ጠይቀዋል። ኤርትራም ከሰሜን ኢትዮጵያ ትግራይ ክልል ለቃ እንድትወጣ አሳስበዋል። ለቃል አቀባዩ ሌላው ቀርቦላቸው የነበረው ጥያቄ ዩናይትድ ስቴትስ እና ሌሎች የአውሮፓ ሀገሮች በኢትዮጵያ የውስጥ ጉዳይ ጣልቃ ያደርጋሉ የተባለው ጣልቃ ገብነትና ሌላ ጫና እንዲያቆሙ በአዲስ አበባና በሌሎችም ከተሞች በተካሄዱ የተቃውሞ ሰልፎች መጠየቃቸውን የተመለከተ ነበር። አንዳንድ ሰልፎች ዩናይትድ ስቴትስ የኢትዮጵያ ሉዓላዊነት አታከብርም በማለት የሚወነጅሉ ባነሮችን ስለማንገባቸው የአሜሪካ ውጭ ጉዳይ መስሪያ ቤት የሚሰጠው ምላሽ ምንድን ነው የተባሉት ቃል አቀባዩ ውንጀላዎቹ ሙሉ በሙሉ የተሳሳቱ ናቸው ብለዋል። በእርግጥም እነዚህ ጥያቄዎች ሙሉ በሙሉ የተሳሳቱ ናቸው። የዩናይትድ ስቴትስ ጥቅም የኢትዮጵያ ሕዝብ ፍላጎት ነው። ሰላም ሲመለስ ማየት፣ ግፍ ሲቆም ማየት፣ ሉዓላዊ የሆነች መላ ኢትዮጵያን ማየት ነው። ለዚህም ነው በአፍሪካ ህብረት የሚመራውን ውይይት የደገፍነው። ኢትዮጵያውያንና ኤርትራውያን በነጩ ቤተ መንግስት ፊት ለፊት የውጭ ጫናን ለመመከትና ምዕራባውያንን ጣልቃ ገብነት በመቃወም ሰሞኑን ያሰሙት ጥያቄና መልእክት አግኝታችሁታል ተብለው የተጠየቁት ኔድ ፕራይስ ቀጣዩን መልሰዋል። በመጀመሪያ ደረጃ በኢትዮጵያ ውስጥና በዓለም ዙሪያ ካሉ ኢትዮጵያውያን ከፍ ያሉና ግልጽ መልእክቶች ሰምተናል። የእኛ ልዩ መልእክተኛ ላለፉት ሳምንታት በአዲስ አበባ ከተለያዩ አካላት ጋር በመገናኘት ሰፋ ያለ ጊዜ አሳልፈዋል። በእርግጥም እዚህ አሜሪካ ጨምሮ በዓለም ዙሪያ ንቁ ኢትዮጵያውያን ዲያስፖራ ማህበረሰቦች አሉ። የኢትዮጵያ ሕዝብ ብጥብጡን ለማስቆም፣ ሰብአዊ እርዳታ ለመስጠት፣ የኢትዮጵያ ሉዓላዊነት ለማስመለስና ጭካኔ የተሞላበት የሰብአዊ መብት ረገጣን የማስቆም ምኞታቸውን ለማሳካት እንድንችል ከሚመለከታቸው ባለድርሻ አካላት ጋር እየተገናኙ መሆናቸውን ቃል አቀባዩ ተናግረዋል። ደቡብ አፍሪካ የሰላም ውይይቱ ማዘጋጀቱን እናደንቃለን ያሉት ኔድ ፕራይስ ውይይቱን በማመቻቸት የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ፣ የቀድሞ የደቡብ አፍሪካ ምክትል ጠቅላይ ሚኒስትር ምላምቦ እና የቀድሞ ኬንያ ፕሬዝዳንት ኡሁሩ ኬንያታን ለመደገፍ ዝግጁ ነን ብለዋል። ለዚህም የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአፍሪካ ህብረት የሚመራውን ውይይት ከተባበሩት መንግስታት ድርጅትና ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር ለመሳተፍና ጦርነቱን በአስቸኳይ እንዲቆም የሚደረገውን ጥረት ለመደገፍ ደቡብ አፍሪካ እንደሚገኙ ገልጸዋል። ለተቸገሩ ኢትዮጵያውያን ሁሉ ሰብአዊ እርዳታ ለማድረስ፣ ተጨማሪ የሰብአዊ መብት ረገጣዎችና አሰቃቂ ድርጊቶችን ለመከላከል ኤርትራ ከሰሜን ኢትዮጵያ እንድትወጣ ማድረግ ጥቅሞቻችን ናቸው በማለትም ቃል አቀባዩ አስረድተዋል። መረጃው የዶይቼ ቬለ ነው።